ቄሮ ህጋዊ ድርጅት ሊሆን ነው። ዝነኛው ድምፃዊ ድንገተኛ አደጋ ደረሰበት። በአዲስ አበባና በአዳማ ዩኒቨርሲቲ ግጭት ተከስቷል። ህወሓት አስቸኳይ ስብሰባ ጠርቷል። በውህደቱ ላይም አዲስ ነገር ብሏል። ታሪካዊ ቅርሶቻችን እየፈረሱ መሆኑን መረጃዎች ወጥተዋል። የሲዳማ እስረኞች የረሃብ አድማ እያሳሰበ ያለው በውሃ ገብተው የሚሞቱ ዜጎች በአዲስ አበባ። እንዴት ናችሁ ውድ የኑሮ በዘዴ ቤተሰቦቻችን? የነገርናችሁ ለዛሬ የመረጥንላችሁ ትኩስና ታማኝ መረጃዎቻችንን ነው። ሙሉ መረጃው እንደሚከተለው ተሰናድቷል። ተከታተሉን። ቄሮ ህጋዊ ድርጅት ሊሆን ነው እየተባለ ነው። ከመንግስት ውጭ ሌላ መንግስት እየሆኑ ያሉት ቄሮ፣ ፋኖ፣ ዘርማና ጀቶ መንግስት አቅሙ የት ድረስ እንደሆነ ያጋለጡ ኢ መደበኛ የሆኑ ተቋማት ናቸው። እነዚህ የወጣት ቡድኖች መንግስት እንቅልፍ እየነሱ በመሆኑ ቡድኑን ለመቆጣጠር መንግስት የተለያዩ መላዎችን ሲፈጥር ሰንብቷል። መንግስት አሁን ይፋ ያደረገው መላ ደግሞ ቄሮ፣ ፋኖ፣ ዘርማና ኤጀቶ መደበኛ አደረጃጀት ውስጥ መግባት አለባቸው ሲል መልእክቱን በሰላም ሚኒስትሯ ሙፈሪያት ካሚል በኩል አድርሷል። በኦሮሚያ ክልል ቄሮ፣ በአማራ ክልል ፋኖ፣ በደቡብ ክልል ዘርማና ኤጀቶና በሌሎች ክልሎች ያሉ አደረጃጀቶች ሁሉ ወደ ህጋዊ ማዕቀፍ ሊገቡ ግድ ይላል ብለዋል የሰላም ሚኒስትሯ። እነዚህ አደረጃጀቶችን በአስቸኳይ ወደ ህጋዊ አደረጃጀት ለማስገባት ደግሞ መንግስት አቅጣጫ ማስቀመጡን ነው የሰላም ሚኒስትሯ ያስታወቁት። ይህ መደበኛ አደረጃጀቶች ህጋዊ ሊሆኑ እነዚህ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ አደረጃጀቶች በአንድም ይሁን በሌላ መንገድ ተጠያቂነት ባለው አደረጃጀት መመለስ ካልተቻለ የህግ የበላይነት ማስከበር አይቻልም ሲሉ የሚኒስቴሩ የህዝብ ግንኙነት ዳይሬክተር አቶ ደረጀ ጀማል ለኢትዮጵያ ኦንላይን ተናግሯል። በሀገር ላይ እየደረሱ ያሉ ጥፋቶች ቀላል አይደለም ያሉት የህዝብ ግንኙነት ዋና ዳይሬክተሩ እነዚህ ማረምና ማስተካከል ተገቢ ነው ብለዋል። ይህም የሆነው ይላሉ አቶ ደረጀ መደበኛ ያልሆኑ አደረጃጀቶች መደበኛ የሆነውን አደረጃጀት ተግባር እየቀሙ መሆኑን ተከትሎ ነው ሲሉም ተናግሯል። ስለሆነም እነዚህ አደረጃጀቶች ቢፈልጉ በፖለቲካው መስክ ቢፈልጉ ደግሞ በሲቪክ ማህበራት ውስጥ በመካተት ወደ ህጋዊ አደረጃጀት መግባት ይችላሉ ሲሉ አቶ ደረጀ ጠቁመዋል። ለኢ መደበኛ አደረጃጀቶች ተጠሪ አካል መኖሩ አስፈላጊ ነው ያሉት አቶ ደረጀ እንደ ፍላጎታቸው የመደራጀት መብታቸውን ተጠቅመው መደራጀት ይችላሉ ሲሉም ገልጸዋል። በተጨማሪም በህጋዊ መንገድ ሲደራጁ በእድሜ ብቻ እንደማይገደቡም አቶ ደረጀ ገልጿል። በሀገራችን በተለያዩ ክልሎች በኢመደበኛ አደረጃጀት ውስጥ ያሉና ለውጡ እንዲሰምር የራሳቸውን አሻራ ከጣሉት መካከል ከኦሮሚያ ክልል ቄሮ፣ ከአማራ ክልል ፋኖ፣ ከደቡብ ብሔር ብሔረሰቦችና ህዝቦች ደግሞ ዘርማና የሲዳማው ኤጀቶ ቁልፍ ሚና መጫወታቸው ተነግሯል። ይሁን እንጂ እነዚህ ኢመደበኛ አደረጃጀቶች ህጋዊ ባለመሆናቸው የተለያዩ ጥያቄዎች ሲፈጸሙ ተጠያቂ እንዳይሆኑ ካደረጋቸው ምክንያቶች በመደበኛ አደረጃጀቶች ውስጥ አለመካተታቸው እንደሆነ ይጠቀሳል። ዝነኛው ድምፃዊ ድንገተኛ አደጋ ደረሰበት። ተወዳጅ ድምፃዊ ጎበዝ የግጥምና ዜማ ደራሲ ነው። የአንድ ቆንጆ አልበም ባለቤት ሲሆን ከአልበሙ በፊትም በለቀቃቸው የነጠላ ዜማዎቹ ብዙ ተወዳጅነትና የህዝብ ፍቅርን አግኝተዋል። ድምፃዊ እሱ ባለው ይታየው። ከሰሞኑ የውስጥ አዋቂዎች እንደነገሩን ከሆነ ድምፃዊው እሱ ባለው ድንገት ባጋጠመው አደጋ ምክንያት ክፉኛ ተጎድቷል። ጉዳቱ ያጋጠመው በመዲናችን አዲስ አበባ ጁቬንቱስ ክለቡ ሲሆን ኳስ ሲጫወት በደረሰበት አደጋ ምክንያት የግራ እጁ ተሰብሯል። ይህንንም አደጋ ተከትሎ ለሕክምና በተወሰደበት የካቲት 12 ሆስፒታል ዶክተሮች በሀዘን አጥንቱ እንደተሰበረ አረጋግጠውለታል። እሱ ባለውም በኳስ ጨዋታ ወቅት ወድቆ የግራ እጁ አጥንት እንደተሰበረ ለመረጃ አድራሻችን አረጋግጧል። እሱ ባለው ስለ ስብራቱ ሲናገር የካቲት 12 ዶክተሮች ሁለት አይነት የሕክምና መፍትሄ እንዳቀረቡለትና የመጀመሪያው የተሰበረ እጁ ጀሶ ተደርጎለት በረጅም ጊዜ ሂደትና ቆይታ እጁ ወደ ጤንነቱ መመለስ ሲሆን ሁለተኛው የሕክምና አማራጭ ደግሞ ቀዶ ጥገና ተደርጎለት በፍጥነት እንዲድን ማድረግ እንደሚቻል ተነግሮታል። ድምፃዊ እሱ ባለው ከየካቲት 12 ሆስፒታል ውጪ ወደ ግል ሕክምና ጣቢያ ሄዶ የታየ ሲሆን ቀጠሮ ተሰጥቶት እንደተመለሰ ተናግሯል። የቀጠሮውን ቀን ከ6 ቀናት በኋላ የሚደርስ እንደሆነ ያሳወቀው እሱ ባለው አሁን ላይ የህመም ስሜቱ ቢቀንስም ጤነኛ አይመስለኝም ብሏል። እሱ ባለው የግራ እጁ ሊሰበር የቻለው በጠንካራው የተመታች ኳስ ባደረሰችበት ጉዳት ነው። በአዲስ አበባና በአዳማ ዩኒቨርሲቲ ግጭት ተከስቷል። በአዳማ ዩኒቨርሲቲ በተማሪዎች መካከል ትላንት በተቀሰቀሰው ግጭት አምስት ተማሪዎች መጎዳታቸውን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። በአዲስ አበባ ዩኒቨርሲቲ ባለፈው ሳምንት ሁከት ቀስቅሰዋል ተብለው የተጠረጠሩ ተማሪዎች እንዲፈቱ በሚል ተማሪዎች ጥያቄ ማቅረባቸውን ተከትሎ ትላንት ትምህርት መቋረጡንም ሚኒስተሩ ለዶቼ ቬለ አረጋግጧል። የሚኒስቴር መስሪያ ቤቱ የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ደቻሳ ጉርሙ ለዶቼ ቬለ እንደተናገሩት በአዳማ ዩኒቨርሲቲ ተማሪዎች መካከል ግጭት የተቀሰቀሰው ትላንት ከሌሊቱ 7 ሰዓት ገደማ ነው ብለዋል። አምስት ተማሪዎች የተጎዱበት የትላንቱ ግጭት ለምን እንደተነሳ በግልጽ የሚታወቅ ነገር የለም ያሉት አቶ ደቻሳ የፌዴራል ፖሊስና የአዳማ ዩኒቨርሲቲ የጥበቃ አካላት መንስኤውን እያጣሩ ነው ብሏል። ለምን እንደተፈጠረ የተጣራ መረጃ የለንም። ነገር ግን ወሎ ዩኒቨርሲቲ ከተነሳው ግጭት በኋላ አንዳንድ የግጭት ምልክቶች ሲታዩ በአዳማ ዩኒቨርሲቲ ሰላማዊ የመማር ማስተማር ሂደት ነበር። ትላንት ሌሊት 7 ሰዓት አካባቢ ግጭት ተከስቶ ልጆች የተጎዱበት ሁኔታ አለ። ጉዳቱ መጠነኛ ነው፣ የከፋ አይደለም። ሕክምና ላይ ያሉ አሉ። ዛሬ ተረጋግቶ ልጆቹ ትምህርት ላይ ነው ያሉት ብሏል። አዲስ አበባ ዩኒቨርሲቲ 6 ኪሎ በሚገኘው ዋና ግቢ ከዚህ ቀደም ሁከት ቀስቅሷል ተብለው በሚል ጥርጣሬ በጸጥታ ኃይሎች የታሰሩ ባልደረቦቻቸው እንዲፈቱ ተማሪዎቹ ጥያቄ ካቀረቡ በኋላ ዛሬ በቅጥር ግቢው ትምህርት መቋረጡን አቶ ደቻሳ ጨምረው ተናግሯል። አቶ ደቻሳ የተማሪዎችን ጥያቄ ተገን በማድረግ ወደ ግጭት ሊያመራ የሚችል ሂደት ላይ ነበሩ ያሏቸውና ለትላንት ትምህርት መቋረጥ መነሻ የሆኑት 27 ተማሪዎች በጸጥታ ኃይሎች ቁጥጥር ስር የዋሉት ባለፈው ሳምንት ነበር። ከትላንቱ የተማሪዎች ጥያቄ በኋላ በ6 ኪሎ ግቢ ውስጥ ውይይት ቢደረግም መፍትሄ አለመገኘቱን አቶ ደቻሳ ለዶቼ ቬለ ገልጸዋል። በሌሎች ዩኒቨርሲቲዎች ባሉ ተማሪዎች ላይ እየደረሰ ባለው ጉዳት ላይ መወያየት እንፈልጋለን የሚል ጥያቄ በተከታታይ ሲያቀርቡ ነበር። እሱን መነሻ በማድረግ የዩኒቨርሲቲው አመራር አካላት ተማሪዎችን የማወያየት ስራ ሰርተዋል። ተማሪዎቹ ካነሱት አጀንዳ ውጭ የሆኑ ነገሮችን ያነሱ ነበር። ጥያቄውን ወደ ሌላ ነገር ለመቀየርና ወደ ግጭት፣ ወደ ብጥብጥ እንዲያመራ ጥረት ያደረጉት የተወሰኑ ልጆቻችን የጸጥታ ኃይሎች አስሯቸዋል። ዛሬ ጠዋት እነዚህ ልጆች ይፈቱ፣ ካልተፈቱ እኛም ትምህርት ማቆም አለብን ብለው ተማሪዎችን የማወያየት ስራ ተሰርቷል። እስካሁን ግን ነገሩ በውይይት ተፈቶ ልጆቹ ወደ ትምህርት የሚመለሱበትን ሁኔታ ላይ አይደለም ያለው ብሏል። የሳይንስና ከፍተኛ ትምህርት ሚኒስቴር ትላንት አመሻሹን ባወጣው መግለጫ በአዲስ አበባ ዩኒቨርሲቲ ዋናው ግቢ 6 ኪሎ ሁከት ሊያስነሱ የሞከሩ አካላት በቁጥጥር ስር መዋላቸውን አስታውቋል። ባለፉት ጥቅምት 29 በወልዲያ ዩኒቨርሲቲ በተፈጠረ ግጭት የሁለት ተማሪዎች ሕይወት ካለፈ በኋላ በተለይ በአማራና በኦሮሚያ ክልሎች በሚገኙ ከፍተኛ ትምህርት ተቋማት መረጋጋት ተስኗቸዋል። የሰው ሕይወት የጠፋባቸው፣ አካል የጎደለባቸው ዩኒቨርሲቲዎች አሉ ያሉት አቶ ደቻሳ አጥፊዎችን ለይቶ በሕግ ለመዳኘት ሲሞከር ይፈቱ የሚሉ ቡድኖች አዲስ አበባ ዩኒቨርሲቲን ጨምሮ በተለያዩ ከፍተኛ ትምህርት ተቋማት እየታዩ ነው ብሏል። ከ2 ሳምንታት ገደማ በፊት ጠቅላይ ሚኒስትር አብይ አህመድ ከከፍተኛ የመንግስት ባለስልጣናት፣ የክልል ርዕሰ መስተዳድሮች፣ የዩኒቨርሲቲ ፕሬዝዳንቶች ጋር ባደረጉት ውይይት በግጭት የሚታወቁ ዩኒቨርሲቲዎችን መንግስት ሊዘጋ እንደሚችል አስጠንቅቀው ነበር። ህወሓት አስቸኳይ ስብሰባ ጠርቷል። በውህደቱ ላይም ያለው አዲስ ነገር አለ። የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ የኢህአዴግን መዋሃድ አስመልክቶ አስቸኳይ ጠቅላላ ጉባኤ እንዲጠራ ወሰነ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ እንዳሉት ኢህአዴግ እየተዋሃደ ሳይሆን እየፈረሰ ነው ያለው። ብልጽግናም ፓርቲም ቢሆን ውህድ ፓርቲ ሳይሆን አዲስ ፓርቲ ነው ብለዋል። የህወሓት ስራ አስፈጻሚ ኮሚቴም ሆነ ማዕከላዊ ኮሚቴው በጉዳዩ ላይ መወሰን ስለማይችል አስቸኳይ ጠቅላላ ጉባኤ እንዲጠራ ውሳኔ ማስተላለፉን ዶክተር ደብረጽዮን ገልጿል። ህወሓት የኢህአዴግ ውህደት አጀንዳ በስራ አስፈጻሚውና ማዕከላዊ ኮሚቴ ደረጃ ያልተቀበለው ቢሆንም የመጨረሻ የሚታወቀው በቅርቡ በሚጠራው የህወሓት ጉባኤ ላይ ነው ሲሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል በወቅታዊ ጉዳዮች ዙሪያም መግለጫ ሰጥተዋል። ዶክተር ደብረጽዮን እንዳሉት ህወሓት ከ2 ሳምንታት በፊት በተደረገው የኢህአዴግ ስራ አስፈጻሚ ስብሰባ ላይ የውህድ ፓርቲ ጉዳይ አጀንዳ እንዲሆን አንፈልግም ነበር። የሀገሪቱ ሰላም፣ ኑሮ ውድነት፣ የሚስተዋለው የህግ ጥሰትና መጪው ሀገራዊ ምርጫ ጉዳዮች የስብሰባው አጀንዳ እንዲሆኑ በህወሓት በኩል ግፊት መደረጉ የጠቆሙት ዶክተር ደብረጽዮን ይሁንና በአብላጫ ድምፅ የኢህአዴግን የማዋሃድ ጉዳይ ለውይይት እንዲቀርብ ተደርጓል ብሏል። ኢህአዴግ ግን ውህድ ፓርቲ እንዲሆን እየተደረገ ያለው እንቅስቃሴ በርካታ የህግና የግንባሩ መተዳደሪያ ደንብ ጥሰቶች ያሉበት ነው ያሉት የህወሓቱ መሪ ዶክተር ደብረጽዮን አካሄዱ ኢህአዴግን ውህድ ፓርቲ ማድረግ ሳይሆን በስሙ ውህድ አዲስ ፓርቲ መፍጠር ነው ብለውታል። በኢህአዴግ ስራ አስፈጻሚ ስብሰባ ላይ የተሳተፉት ሰባት የህወሓት ስራ አስፈጻሚ አባላት ውህደቱ እንደተቃወሙት የተናገሩት ሊቀመንበሩ በኢህአዴግ በኩል ስድስት ተብሎ የተጠቀሰው ስህተት ነበር ብሏል። ከውሳኔ በኋላ ከኢህአዴግ ሊቀመንበር ዶክተር አብይ አህመድ ጋር ውይይት ተደርጎ የውህደት አጀንዳው ደግመን እንድናየው ጥያቄ ቀርቦልን ነበር የሚሉት ዶክተር ደብረጽዮን በህወሓት በኩል ግን የአቋም ለውጥ እንደሌለ ጠቁመዋል። እንደ ዶክተር ደብረጽዮን ገለጻ ሂደቱ ውህድ ሳይሆን አዲስ ፓርቲ የማቋቋም ስራ ነው ብለውታል። በተጨማሪም አጋር ተብለው የሚታወቁት ፓርቲዎች በውህደት አጀንዳው ዙሪያ አስቀድመው እንዲፈርሙ መደረጉም ተጠቅሷል።
ታሪካዊ ቅርሶቻችን እየፈራረሱ መሆኑን መረጃዎች ወጥተዋል። በማዕከላዊ ጎንደር ዞን በምዕራብ ደንቢያ ወረዳ የሚገኘው የሱስንዮስ ግንብ የጎርጎራ መካነ ቅርስ ፈራርሶ እየወደቀ መሆኑን መረጃዎች ወጥተዋል። በጎንደር ከተማ ወደ ደቡብ ምዕራብ በግምት 70 ኪሎ ሜትር ርቀት ከጣና ሐይቅ ሰሜናዊ ጫፍ ይገኛል። መካነ ቅርሱ በአካባቢው ህብረተሰብ በተለምዶ ሱሰኒዮስ ወይም ማርያም ግንብ ተብሎ ይጠራል። በዚህ ስፍራ አራት ማዕዘን ቅርጽ ያለው ፎቅ እንደነበረ የሚገመት የአጼ ሱሰኒዮስ ግንብ ከ1614 እስከ 1618 የአራት ማዕዘን ቅርጽ ያለው ሆኖ መስቀል ቅርጽ የካቶሊክ ቤተክርስቲያን የግቢው የአጥር ግንብ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን የተገነባ የማርያም ቤተክርስቲያን ግንብ፣ የውሃ ማጠራቀሚያ የነበረው ግንብ ፍርስራሽና ሌሎች ቅሪቶች ይገኛሉ። በዚህ ስፍራ አውሮፓውያኑ ሚሽነሪዎች ኢየሱሳውያንና ኢትዮጵያውያን እንደ አውሮፓውያን አቆጣጠር ከ1557 ጀምሮ ፍሪሞና ተብሎ ከሚጠራና በትግራይ ከሚገኝ ቦታ እየመጡ ሰፍረውበት እንደነበር ይነገራል። የመጀመሪያዎቹ አውሮፓውያን የሚሽነሪዎች ወይም ኢየሱሳውያን በአጼ ሰርጸ ድንግል ዘመነ መንግስት ወደ ደንቢያ እየመጡ አካባቢውን ያጠኑ እንደነበርና ይህ ስፍራ ስለመረጡት ንጉሠ ነገስቱም እንደፈቀዱላቸው የሚነገር ሲሆን በኋላም አጼ ሱሰኒዮስ በዚሁ ስራ እንዲኖሩና ከኢትዮጵያውያን ጋር ሆነው ቤተ መንግስት እንዲገነቡላቸው ፈቅደውላቸው ነበር ይባላል። እዚህ አውሮፓውያኑ ሚሽነሪዎች ወይም ኢየሱሳውያንና ኢትዮጵያውያን ንጉሠ ነገስቱ የካቶሊክ እምነት ከተቀበሉ በኋላ በዚሁ ስፍራ የካቶሊክ ቤተክርስቲያን እንዳነጹ ይነገራል። የካቶሊክ ቤተክርስቲያን እንደነበር የሚገመተው ግንብ በድንጋይና በኖራ የተገነባ ሲሆን ከመኖሪያ ቤታቸው በስተሰሜን ይገኛል። ቤተ ክርስቲያኑ ከዚህ ቀደም የመፍረስ አደጋ ያጋጠመው ቢሆንም በኢትዮጵያ አቆጣጠር በ1987 ዓ.ም በክረምት ወር ቆሞ የነበረ ግድግዳ እንደተደረመሰ የአካባቢው ሰዎች ይናገራሉ። ሲደረመስም ከፍተኛ የሆነ ድምፅ በአካባቢው እንደተሰማ ይነገራል። ቤተ ክርስቲያኑ በጣም ግዙፍ እንደነበር የፈረሰው ግድግዳ ይመሰክራል። ከዚህ ቤተ ክርስቲያን ሰሜን ምስራቅና ደቡብ ምስራቅ ግማሽ ሰርክ ቅርጽ ያለው ባለ አንድ ፎቅ ቤት ለኢትዮጵያውያንና አውሮፓውያን ሚሽነሪዎች ወይም ኢየሱሳውያን መኖሪያ የሚገኝ ሲሆን አሁን አንደኛው ፎቅ ፈርሶ ምድር ቤቱ ብቻ ይገኛል። ይህም ቢሆን በአሁኑ ሰዓት መስኮቶቹና በሮቹ በመፈራረስ ላይ ናቸው ተብሏል። ኢየሱሳውያን ከቦታው ከለቀቁ በኋላ ከካቶሊክ ቤተክርስቲያን ከመኖሪያ ቤታቸው መካከል በኢትዮጵያ ኦርቶዶክስ ቤተክርስቲያን አማካኝነት የማርያም ቤተክርስቲያን ተገንብቶ እንደነበር ይነገራል። የማርያም ቤተክርስቲያን ነበር የሚባለው ግንብም ፍርስራሽ አሁንም ድረስ በቦታው ይገኛል። የሲዳማ እስረኞች የረሃብ አድማ። የሲዳማ ሚዲያ ኔትወርክ ስራ አስኪያጅ ጨምሮ ህገ መንግስታዊ ስርዓቱ በኃይል ለመናድ ሞክሯል በሚል በእስር ላይ የሚገኙት 28 ተጠርጣሪዎች ከትላንት ጀምሮ የረሃብ አድማ መጀመራቸው ተሰምቷል። የታሳሪዎቹ ቤተሰቦች እንዳሉት ተጠርጣሪዎቹ የረሃብ አድማውን የጀመሩት ከሐዋሳ ከተማ በ90 ኪሎ ሜትር ርቀት ላይ በእስር ላይ በሚገኙበት የሃላባ ቁሊቶ ማረሚያ ቤት ነው። ተጠርጣሪዎቹ የረሃብ አድማውን ለ3 ቀናት ለማድረግ ትላንት እሁድ የጀመሩ ቢሆንም መንግስት ለጥያቄያቸው ምላሽ ካልሰጣቸው አድማውን ለተጨማሪ ቀናት እንደሚቀጥሉ የሶስተኛ ተጠርጣሪ ታሪኩ ለማ እህት ወይዘሪት ለምለም ለማ ለዶቼ ቬለ ተናግራለች። ለ3 ቀን ብለው ነበር የጀመሩት። ነገር ግን በዚህ አካሄድ መንግስት ተገቢን ምላሽ የማይሰጥ ከሆነ ፍትህ ካላገኙ በረሃብ እንቆያለን ነው ያሉት ሲሉ ከታሳሪዎቹ ሰማሁ ያሉት አካፍለዋል። 28ቱ ተጠርጣሪዎቹ በቁጥጥር ስር የዋሉት የሲዳማ ዞን ክልል ለመሆን ካቀረበው ጥያቄ ጋር በተያያዘ ባለፈው ሐምሌ 11 ቀን 2012 ዓ.ም ነበር። የሲዳማ ሚዲያ ኔትወርክ ዋናና ምክትል ስራ አስኪያጅ እንደዚሁም የቦርዱ አባላትን ጨምሮ በእስር ላይ የሚገኙት 28 ተጠርጣሪዎች ጉዳያቸው የፊታችን ህዳር 30 ቀን 2012 ዓ.ም በፌዴራሉ ከፍተኛ ፍርድ ቤት ተዘዋዋሪ ችሎት በወራቤ ከተማ እንደሚታይ DW ዘግቧል። እያሳሰበ ያለው በውሃ ገብተው የሚሞቱ ዜጎች በአዲስ አበባ። በከተማዋ ባሳለፍነው ቅዳሜ እሁድ ብቻ ሁለት ሰዎች ውሃ ውስጥ ገብተው መሞታቸው ተገልጿል። የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን እንዳስታወቀው ባሳለፍነው ቅዳሜና እሁድ ሁለት ሰዎች ውሃ ውስጥ ገብተው ሕይወታቸው አልፏል ብሏል። የመጀመሪያው የሞት አደጋ የደረሰው ኮልፌ ክፍለ ከተማ ወረዳ 9 መዲና ቻይና ድልድይ ተብሎ በሚጠራው አካባቢ ዕድሜያቸው 60 ዓመት የሆኑ አዛውንት ወንዝ ውስጥ ገብተው ሕይወታቸው አልፏል ተብሏል። ሁለተኛው የሞት አደጋ የደረሰው ደግሞ በቦሌ ክፍለ ከተማ ወረዳ 13 ቦሌ አራብሳ ፕሮጀክት 13 ተብሎ በሚጠራው አካባቢ ለአንድ ግንባታ በተቆፈረ ጉድጓድ ውስጥ ዕድሜው በግምት 30 ዓመት የሆነው ወጣት ሕይወቱ እንዳለፈ ነው ኮሚኒኬሽኑ ያስታወቀው። ከ2 ሳምንት በፊት በአዲስ አበባ በተለያዩ አካባቢዎች አምስት ሰዎች ወንዝ ውስጥ ገብተው እንደሞቱ ኮሚሽኑ ዋቢ አድርጎ መዘገቡ ይታወሳል።
በከተማዋ በአደጋዎች የሚሞቱ ዜጎች ቁጥር እየጨመረ ሲሆን ባለፉት 4 ወራት ውስጥ ብቻ የ26 ሰዎች ሕይወት አልፏል። እንደ ኮሚሽኑ ገለጻ ከሆነ በከተማዋ መሰል አደጋዎች የበዙት ለመሰረተ ልማት ተብለው የሚቆፈሩ መንገዶች በወቅቱ አለመጠናቀቅ፣ የፍሳሽ ማስወገጃ ክፍተት መሆኑና ሌሎች የጥንቃቄ እርምጃዎች ስለማይወሰዱ ነው። በተያያዘ ዜናም ባሳለፍነው ቅዳሜና እሁድ በከተማዋ በተለያዩ ቦታዎች የእሳት አደጋዎች ተከስተው ነበር ተብሏል። የእሳት አደጋዎቹ የደረሱት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ዓለም ባንክ አልፋ ትምህርት ቤት ተብሎ በሚጠራው አካባቢ የተከሰተ የእሳት አደጋ ሲሆን በዚህም አደጋ ሳቢያ 250 ሺህ ብር ለውድመት የተዳረገ ሲሆን 5 ሚሊዮን የሚጠጋ ንብረት ወድሟል ተብሏል። ሁለተኛው የእሳት አደጋ የደረሰው ደግሞ በንፋስ ስልክ ክፍለ ከተማ ወረዳ 12 ላፍቶ መስቀለኛ ተብሎ በሚጠራው አካባቢ በመዋለ ሕፃናት ትምህርት ቤት የደረሰ የእሳት አደጋ ነው። በዚህ አደጋም 60 ሺህ ብር የሚገመት ንብረት እንደወደመና 10 ሚሊዮን ብር የሚጠጋ ንብረት ደግሞ ማዳን ተችሏል ተብሏል። ሶስተኛው የእሳት አደጋ የደረሰው በየካ ክፍለ ከተማ ወረዳ 7 ሲግናል አድዋ ድልድይ ወደር የለሽ ግቢ ተብሎ በሚጠራው አካባቢ የደረሰ አደጋ ነው። በአደጋውም 300 ሺህ ብር የሚጠጋ ንብረት የወደመ ሲሆን 8 ሚሊዮን ብር የሚጠጋ ንብረት ደግሞ ማዳን እንደተቻለ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ስለሺ ተስፋዬ ለኢትዮ ኤፍኤም ተናግሯል። ውድ የምናከብራችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ ይዘንላችሁ የተገኘነው ትኩስና ፈጣን መረጃ ይህን የመሰለ ነበረ። በሌላ ዳግም እስከምንገናኝ ሰላም ቆዩልን።